ደቡብ ክልል ኦሞ ሸለቆ አካባቢ ለምርመራ ስራ ከባልደረባ አቶ ያሬድ አለማየሁ ጋር ሄዳችሁ ነበርና እስኪ ስለሱ ንገረኝ፣ አስታውስ።
ተራራውን ስም አስታውሳለሁ። ፖሊስ አዛዡ እኛ ከየት እንደመጣን ስላላወቀ የገለጸልን እዚህ ተራራ ስር አለ 60 ሰው ቀብረናል ነው ያለው በዶዘር።
ለንደን ከተማ በተዘጋጀ አንድ የተቃውሞ ሰልፍ ላይ አንድ የህወሓት ደህንነት በአንተ ላይ አካላዊ ጥቃት ሊፈጽምብህ እንደነበር መረጃ ደርሶኛል። እስኪ ያን ነገር አስታውሰኝ።
በወቅቱ የተፈጸሙ ወንጀሎች በጣም የሚዘገኑ ናቸው። ከደብረ ዘይት የተነሳ የኦሮሚያ ፈጥኖ ደራሽ ከአካባቢው ቀበሌ ገበሬ ማህበር ታጣቂዎች ጋር በመሆን ህዝብን የፈጀው።
በተግባርም አንተና ያሬድ በቦታው ሄዳችሁ ዘግባችሁታል። ያን እንትን ሪፖርት አቅርባችኋል። ያ ደግሞ በቀጥታ በመንግስት ላይ የራሱን አስተዋጽኦ ቀጥታ ጉዳዩ የሚመለከታቸው ኃላፊ ከኃላፊነት እስኪነሱ እስኪ ስለሱ ሲወስ ነግራቸው።
የአማራ ክልላዊ መንግስት ደግሞ ወደ አዊ ዞን ወስዶ አሰፈረ። አብዛኞቹን በረሃ ላይ ወባ ምናምን ያለበት ከነዛ ተፈናቃዮች ውስጥ 400 በስም ዝርዝር መግለጽ ይቻላል በወባ በተለያየ በሽታ ሞቱ።
እዚሁ ጉዱን እያጋለጣችሁት በጣም የሚጠላው ነገር እያደረጋችሁ ለዚህ ያህል ረጅም ጊዜ ስትሰሩ ያ ስሜት ውስጣችሁ የለም? የስጋት የፍርሃት ስሜት ውስጣችሁ አይፈጠርም ነው?
አንድ ንጹህ ዜጋ በተለይ ተማሪ ግንባሩ ላይ ተመቶ ሲሞት የገደለው አካል ሳይጠየቅ እንደውም ቤተሰቡ ላይ ዛቻና ማስፈራሪያ ሲደርስ ምንድን ነው የሚሰማ ስሜት?
እዚህ ጋር ቁጭት ፈጥሮብህ፣ እዚህ ጋር ደግሞ ፍርሃት የሚፈጥርብህ ነገር ይመጣል። ይህ እንዴት ነው ተቋቁሞ መሄድ የሚቻለው? ለእኔ ስለሚገርመኝ ነው።
ትንሽ ያሳፍራል፣ ያናድዳል። አንድ መንግስት በዚህ ደረጃ ወርዶ ይህንን ማድረጉ፣ ይህንን ያደረገው ደግሞ መጨረሻ ላይ ጌታቸው እንደሆነ ተረዳሁ። የመጨረሻ ውሳኔ ጌታቸው አሰፋ።
ጌታቸው አሰፋ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አቶ ወንድማገኝ ጋሹ የሰብአዊ መብት ተሟጋችና ጋዜጠኛ። አንቱ ልበል አንተ?
አንተ በለኝ ስዩሜ።
እሺ ወንዴ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ ስዩም። በጣም አመሰግናለሁ።
በጣም ደስ ብሎኛል እንግዳ የሆነ ስለቀረብክ።
እኔም በጣም ደስተኛ ነኝ።
እሺ፣ እስቲ ለመነሻ ያህል የሰብአዊ መብት ሰብአዊ መብት ዙሪያ ጋር በተያያዘ መስራት የጀመርክበት ጊዜና አጋጣሚውን እስቲ አስታውሰን።
በጣም ጥሩ ስዩሜ። እንግዲህ የኢትዮጵያ ሰብአዊ መብቶች ጉባኤ አገር በቀል የሰብአዊ መብት ድርጅት ነው። 1984 ነው የተመሰረተው። ከመስራቾቹ መካከል አንጋፋው ሰብአዊ መብት ተሟጋች ምሁር ፕሮፌሰር መስፍን ይጠቀሳሉ። በግልጽ የምሰማቸው ነገሮች ነበሩና በተለይ ከመብት ጥሰት ጋር ተያይዞ በሕይወቴ ውስጥ የማረሳው አንድ ክስተት ሳሪስ አካባቢ አየሁኝ። ምንድነው ያ ክስተት? እኔና ታናሽ ወንድሜ ከታክሲ ወርደን ወደ ሳሪስ መውረጃው ጋር ስንሄድ አንድ እንደዚሁ ሁለት ወንድማማቾች ይመስሉኛል፣ በኋላ ላይ እንዳጣራሁት ከአንድ የአእምሮ በሽተኛ ጋር ይጣላሉ። ጠጠር ምናምን አንስተው ሲወራወሩ ሳሪስ አካባቢ ንግድ ባንክ ጋር ያለ የህወሓት ታጣቂ ሮጦ ይመጣል። አሸዋ ያወረውርበታል። አንደኛው ልጅ ለመከላከል እንዲህ ሲል አንዱን እዚህ ጋር ይመተዋል፣ አንደኛውን ሆዱ ላይ ይመተዋል። ሁለቱም ይወድቃሉ። የዛኔ ትንሽ አእምሮዬን እንደመሳትም ባይሆን ድንጋጤም ንዴትም ቁጭትም ነበርና እዛ አካባቢ ያለውን ለማፈስ ሞከሩ። በቁጥጥር ስር አውለው ምንም እንደማናውቅ ሲያውቁ ለቀቁን። ግን ይሄ ነገር ውስጥ እያደረ እንዲህ አይነት ጥያቄዎችን ማንሳት ሲጀምር የኢትዮጵያ ሰብአዊ መብቶች ጉባኤ መኖሩን አወቅኩኝ። ወደዛም ቢሮ ሄጄ እንዲህ አይነት ነገር ተመልክቻለሁ እና እንዴት ታያታላችሁ በሚል አቤቱታ አሰማው። እንዲህ ያለን ተባባሪ አባል ሆነን በህዝብ ግንኙነት ውስጥ መስራት ጀመርኩኝ። ትንሽ ለስነ ጽሁፍ ዝንባሌ ስለነበረኝ ከዛ በኋላ ያው እንግዲህ ኢሰመጉ ውስጥ የነበሩ ሰዎች ሲወጡ የአጋጣሚ ሆኖ ከሙያው ጋር የተያያዘ ሰው ይፈልጉ ነበርና እኛ ወጣቶች ነን፣ በጣም ወጣቶች ነን። እነ ፕሮፌሰር አዲስ አበባ ዩኒቨርሲቲ ታላላቅ ሰዎች የሚባሉ ለአንድ ለ8 ወር ከአጠቃላይ ትምህርት ከ methodology ከ research ም ጋር በተያያዘ ከምርመራም ጋር ከህግም ጋር በተያያዘ ትምህርት ተሰጠን። ሁላችንም እኔም ያሬድም ባልደረባዬ ቸርነትም ሌሎቻችንም ያው ወደ ህጉ ቅርብ ስለነበርን ከዛ እነዛ ክፍተቱን ለመሙላት ወደ ኢሰመጉ ገባን። ከዛ በፊት ግን እንደዚሁ ይሄንን ኮርስ ስንጨርስ አንድ ሆቴል የሰርተፍኬት አሰጣጥ ስነ ስርዓት ነበረ። ስድስት ነበር ያሬድን ጨምሮ ማለት ነው። እዛ ላይ ብርሃን ይሁን የሚል ግጥም አቀረብኩኝ። በጽልመት ውስጥ ብርሃን ይታያል። ጥበበኞች ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ይደምቃሉ እና ሰላማዊና ህጋዊ ትግል አድርገው ለመብቶች መከበር መቆም ከሚያያዝ ጋር የተወሰኑ ነገሮች ፍልስፍና ነክ ነገር ሆኖ እንደ article ነው። እሱን አነበብኩኝ። አርቲስት ጠለላ በጣም ተመስጣ ስለነበረ ይሄ ጽሁፍ መታሰቢያ ለፕሮፌሰር መስፍን መስጠት አለብህ ብላኝ ከፕሮፌሰር ጋር በጣም ቁርኝቱ በዛው ጠነከረ። እንግዲህ በልጅነት ኢሰመጉ ገብተን ከሀገር እስከ በስደት እስከወጣሁበት ድረስ ብዙ ጥሰቶችን በማጣራት በዛ መልኩ ነው የገባሁት ነው።
በጣም ደስ ይላል። ገና ከጅምሩ በአንድ መጥፎ አጋጣሚ ወደኋላ ወሰድከኝ። እሺ፣ ለቃለ ምልልስ ስጠይቅህ አብዛኛውን ጊዜ ከልጆች ጋር እያሳለፍክ እንደሆነ ነግረኸኝ ነበርና እንደውም በቀጠሮ ብዙ አንገላታኸኛል ያው ለተመልካቾች። እና አሁን ልጆችና ባለቤት ደህና ናቸው?
እግዚአብሔር የተመሰገነ ይሁን። በጣም ደህና ናቸው።
ከእነሱ ጋር አሪፍ ጊዜ እያሳለፍክ ነው?
በጣም አሪፍ ጊዜ እያሳለፍክ ነው።
Okay፣ ይህን ጥያቄ ያነሳሁበት አንዱ ምክንያት በአንድ ወቅት ባለቤትህ ለእህቷ ሰርግ አዲስ አበባ መጥታ ነበር እና በዛን ወቅት በሰርጉ ማግስት ይመስለኛል ሌሊት ጠዋት ቤት ገብተው በመኝታ ልብሷ ፒጃማ እንደለበሰች ኤርፖርት አሳድረው ለአንድ ዓመት ልጅ፣ አንድ ዓመት ላልሞላው ልጅም ለእሷም ወደ ሀገር ቤት እንዳይመለሱ የሚል እንትን ቪዛቸው ላይ ተመቶ መላካቸው። እስኪ ስለዛ ጉዳይ ንገረኝ።
እንትን ነው ያማል። አንዳንድ ጊዜ ለምንድን ነው እንደምታውቀው ወንጀል subjective ነው። እንደ ውርስ ከአባት ወደ ልጅ አይተላለፍም። ወንጀል እኔ እንኳን ሰርቼ ቢሆን እኔ ጋር ነው የሚቀረው። ወንድማገኝ ጋሹ ኢሳት ላይ በመስራት ህዝብን በመንግስት ላይ በማነሳሳት የሚል ክስ officially ቢያነሱም እኔ ጋ ነው እንጂ የሚቀረው ወደ ቤተሰብ አይሄድም። እናቴም አባቴም ወንድሞቼም እዚሁ ነው ያሉት። ወንድሜ ላይ የተለያየ ዛቻ ሲደርስ አውቃለሁኝ። እዚህ እስክመጣ ድረስ በስልክ አግኝቼው አላውቅም። የእኔን ታናሽ ያው ችግር እንዳለ ስለማቅ ማለት ነው። ለ13 13 ዓመት።
ዓመት ማለት ነው? ለ13 ዓመት ወንድምህን በስልክ
አላገኘም።
ካናገርከው ይታሰራል፣ ምክንያት ያገኛሉ።
የምክንያት ያገኛሉ። ከእናቴ ጋር ነበር በብዛት የማወራው። ስለዚህ እንግዲህ ባለቤቴም ኢሳት ላይ የሰራው ወደዚህ ስትመጣ ያው ስጋቱ ነበረኝ። ግን እንደው ህጻናትና እንደዚህ ያደርጋሉ ራሳቸውን ያዋርዳሉ ብዬ አልገመትኩም። እና የሰርጉ ዕለት ባለቤቴ ወደ ሙሽሮቹን አጅባ ሶስት ልጆቼም አላዛር የዛን ጊዜ 3 ዓመቱ ነው። በእምነት የመጀመሪያ ልጄ 11 ዓመቷ ነው። ቤዛ 7 ዓመቷ ነበረ። ሁለቱ ሴቶች እና እነሱ አበባ በታኝ ሆነው በጣም ተደስተዋል። እየፈነጠዙ ነው። በጣም የሚወዱት ነገር ነው ለልጅ። ባለቤቴም ይህን እድል ተደስታ ስትሄድ ልክ ወደ ሰርጉ ልትገባ ስትል ስልኳ ላይ ይደወላል። ከኢሚግሬሽን ነው የምደውለው። በ15 ደቂቃ ውስጥ ቦሌ ድረሽ ይሏታል። ከዛ እሱን ስልክ እንዳወቀች በልቧ ሁሉን ነገር ይዛ ሰርጉ ላይ ትታደማለች። ለቤተሰብ አልነገረችም። እንደሚይዟት ታውቃለች። ግን ሰርጉ ሳይበላሽ እንደው ህዝቡም ቤተሰብም ሳያዝን እንዲያልቅ ነው የፈለገችው። ገብታ ሰርጉ ሊጠናቀቅ ገብተዋል። ደህንነቶች አበባ ማነች የሚለውን ነገር ማግኘት አልቻሉም እንጂ ፍለጋ ላይ ናቸው።
አበባ የባለቤት ስም ነው።
የባለቤት ስም አበባየሁ መልሰው ትባላለች። እና ሊነግራቸው የሚችል ሰው አጡ። ሰርግ ቤት የነበረው በተለይ ስራ አስኪያጇም የእሷ ዘመዶች ስለነበሩ እንደው ተናዶ ሽጉጥ ይዞ ሲገባ ስለከለከሉት ሽጉጡ ተቀምጦ እነሱ የመሰላቸው እየጋበዙ ያንን ሰው ማቀዝቀዝን የፈለጉት። የባለቤቴ እህት የቀድሞ ወይ boyfriend ዷ መጥቶ ሊገላት ያሰበ ነገር ነው የመሰላቸው እንጂ ህወሓት እንደዚህ ተቀናጅቶ መጥቶ አፍኖ ሊወስድ ምናምን ነገር የጠረጠረም ሰው የለም ከባለቤቴ ውጭ። ይህም በልቧ ይዛ ወደ ቤቷ ገባች። ቤቱ ተከቦ አደረ። ጠዋት የፖሊስ ሞተር ሳይክል ምናምን ሁሉም ነገር አለ። ልክ እንደ አንድ የጦር ጀነራል እንደያዙ ነው የሚመስለው። እሷ እንደነገረችኝ ከነ ቢጃማ ከጠዋቱ 12 ሰዓት በር አንኳኩተው እፈልግሻለሁ ብለው ከቤት አወጡ። ከነ ቢጃማ ቢጃማ ልበስ ስትል ይሄ ቢጃማ ብለው ያው ህዝቡም ሲወጣ ማህበረሰቡን ማስደንገጥ ስለሚፈልጉ የእነሱ ነገር ይታወቃል። Psychologically በዚህ ጉዳይ ተሳታፊ የሆነ ሰው አደጋ እንዳለው ማሳየትም ይፈልጋሉ።
ለንደን ላይ ኢሳት ስንሰራ ሻይ ቁጭ ብሎ ለመጠጣት ብዙ ሰው ይፈራ ነበረ። እናውቃለን። ሀገር ቤት ስለሚገቡ እኛ ጋር መታየታቸው ሲገቡ አደጋ እንደሚፈጠር ስለሚያውቁ ይህንን ብዙ ጊዜ ሲጠቀሙበት ስለነበረ በማስፈራራት አሁንም እዛ አካባቢ ያለውን የባለቤት ቤተሰቦች የመንደርተኛውን ሁሉ ማሸበር ፈልገዋል። አሸብረው እሷን ይዘዋት ሲገቡ ትንሹ ልጅ አላዛርም ከእናት ውጪ አይሆንለትም ነበረ፣ ሾልኮ ይገባል ከነ ቢጃማው እሱ ቦሌ ወስዷቸዋል። ያው እንግዲህ ባለቤትሽ ኢሳት ሚዲያ ላይ መንግስትን ሀገርን በማሸበር ተላላኪ ምናምን ደስ የማይል ስድቦች የሰደቡ ብዙ ፎከሩ። ከዛ በኋላ
ወለል ላይ ነው ያሰድሮት ትመስለኝ።
አዎ።
ኤርፖርት ውስጥ።
አዎ፣ ኤርፖርት ውስጥ ሁለቱ ልጆች ያመጧቸዋል። ቤተሰብ ምን እንደተፈጠረ አያውቅም። ሁለቱ ልጆች ከነሻንጣው እንዲመጣ ይደረግና ይገባሉ። የኔ እናት አባት፣ የባለቤቴ ወላጆች፣ ቤተሰቦች ስንብት የለም ምንም አያውቁም። አስገቧቸው፣ ቀረቀሩ። ከቤተሰብ ጋር ግንኙነቱ ቆመ። ምርመራው ቀጠለ። አየር መንገድ ውስጥ የተደበቀ ክፍል አለ። አንጋር በጣም የራቀ ነው ስትናገር፣ እዛ አግዳሚ ላይ አስተኝተው እህል ውሃ ከልክለው አግዳሚው ላይ አሁን እሷ ስትነግረኝ በጣም የብረት አግዳሚ ነው። ሌሊቱን ሙሉ እግሯ አበጠ። ትንሹ የ3 ዓመቱ ልጅ ታቅፈዋለች። ሁለቱ ደግሞ አግዳሚ ላይ እንደተኝተዋል። ወዴትኛው ልሁን አለች። አላዛርን እንደታቀፈችው ነጋ። በእምነት ወይ ብትገላበጥ መውደቋ ነው። ከላይ የለበሱትም ልብስ የለም እና እነሱ ሲተኙ ማልቀስ ጀመርኩኝ አለች። እና ትንሽ ያሳፍራል፣ ያናድዳል። አንድ መንግስት በዚህ ደረጃ ወርዶ ይህንን ማድረጉ፣ ይህንን ያደረገው ደግሞ መጨረሻ ላይ ጌታቸው እንደሆነ ተረዳሁኝ። የመጨረሻ ውሳኔ ጌታቸው አሰፋ የበላይ ውሳኔ ይሰጥበታል ተብሎ ከተወያዩ በኋላ የ3 ዓመቱ ልጅ በእምነት ላይ ልጆቼ ላይ stamp አድርገው ሁለተኛ ተመልሰው እንዳይገባ የሚል፣ የባለቤትም ላይ አራቱም ላይ ፓስፖርት መጥተው እንግዲህ እዛ ውስጥ ያሉ professional አሉ፣ civilians ጥቃት የሚያማቸው፣ እነሱ ተሯሩጠው ደህንነቱ ፓስፖርቱን ይዞ ጠፍቶ ነበረ። እንደምንም ተለምኖ ፓስፖርቱ ተቀምቶ ስለነበረ አውሮፕላን ውስጥ ሲገቡ ነው እነዚህ ሙያተኞች ለባለቤቴ በኩል በሰራተኞች በኩል እንዲተላለፍ የተደረገው። እንደ እስረኛ ያው አጉረው እዛ ምግብ ከልክለው አሳድረው በሁለተኛው ቀን ምሽት ላይ ወደ ለንደን የሚበረው አውሮፕላን ውስጥ ገብተው በሰላም መጥተዋል። እና ያ ቀን መጥፎ ነበረ። ግን አንዳንድ ጊዜ ግርም ይለኛል። በዚህ ደረጃ ወርደው ህፃናትን ለምን አገራቸውን ይወዳሉ ብላ ትነግረው ነበረ ለአለቃ ለተባለው ሰው። እሱ ጥፋቱ ምንድን ነው? ራሱን የቻለ ሰው ነው። እኔ እንዲሰራም አልፈልግም አደጋ ስላለው፣ ግን እሱ በራሱ ውሳኔ የሚያደርገው ነገር እኔ እንዴት ያገባኛል? እና please ልጆቹ ሀገራቸውን ስለሚወዱ በዚህም ሁኔታ ታስደንግጡ፣ የቀረኝም አጭር ጊዜ ነው ብላ ለምናም ነበረ። ሀገር እንግዲህ በሀገር ላይ ወሳኞቹ እነሱ ስለነበሩ የእኔ ልጆች ባለቤቴም ሀገር አልባ ሆነው ሁለተኛ ተመልሰው እንዳይገቡ የሚል ያው በሰላም ላገኛቸው ችያለሁ። ከዛ በኋላ ግን የአንዳርጋቸው ጽጌ እህትንም ወይዘሮ ቡዛየው ከዛ በፊት ተደርጎባታል። ሌሎቹም ብዙ ሰዎች ባለቤቴ ወታ ሚዲያ ከተናገረች በኋላ መዓት እንደዚህ አይነት ተመሳሳይ ነገር ማዕከላዊ ገብተው 10 ቀን ያደሩ ሰዎችም እንደነበሩ ተረዳ። ከነታማኝ ጋር የተገናኙ ሰዎች በዛ ምክንያት እና እንዲህ አይነት በጣም አጸያፊ ወንጀሎችን ሲፈጽሙ የነበሩ አካሎች ዛሬም አሉ። ተጠያቂ የሚሆንም ሰው የለም። መንግስትም ይቅርታ፣ ኢትዮጵያ ኤምባሲ በለንደን ይቅርታ ጠይቋል። ግን መንግስት officially ልጆቼንም አየር መንገዱም ይቅርታ መጠየቅ ነበረበት ብዬ አምናለሁ።
ይህ ሲሆን እዛ ቦታ ላይ የነበሩ ሰዎች አሁንም አሉ። አሁን ልክ የነፃነት ታጋይ ተደርገውም እንደ መደራደሪያ ተደርገውም የተቀመጡት እነ ጌታቸው አሰፋ እንግዲህ እንዲህ ያለ ወራዳ ተግባር ሲፈጽሙ የነበሩ ሰዎች እንደነበሩ አሁን አንተ የምታነሳው ነገር አንድ ማሳያ ነው። ይህ እንዳለ ሆኖ ግን አንተ ራስህ ይሄ የመብት ጥሰቱና ጥቃቱ በቤተሰብ ላይ ብቻ ሳይሆን አንተን ራሱ ለንደን ድረስ ተከትሎ እንደመጣ ለማወቅ ችያለሁ። ለምሳሌ ለንደን ከተማ በተዘጋጀ አንድ የተቃውሞ ሰልፍ ላይ አንድ የህወሓት ደህንነት በአንተ ላይ አካላዊ ጥቃት ሊፈጽምብህ እንደነበር መረጃ ደርሶኛል። እስኪ ያን ነገር አስታውሰኝ።
አዎ፣ በፈረንጆቹ 2012 ዓመተ ምህረት ነው የተመታሁትም በልደት ቀኔ ነው። ኤፕሪል 16 እና እና ምንድነው የሆነው? ጁነዲን ሳዶ እዛን ጊዜ ባለስልጣን ነበሩ። ከዚህ የኢህአዴግ ባለስልጣናት ለንደን መጥተው ማህበረሰቡን የሚያወያዩበት ነው። ህዝቡ በዛ ሰዓት የመብት ትግሉ የተቀጣጠለበት ነው፣ የተቆጣበት ሰዓት ነው። ከለንደንም ከአካባቢው የተገኙ ኢትዮጵያውያን ይህን ስብሰባ መቃወም ኢምፔሪያል ኮሌጅ ነው፣ ትልቅ ኮሌጅ ነው የሚካሄደው። ሊያደርጉ ያሰቡትን ነገር በህዝቡ ቁጣ ፖሊስ ከለከለ። በጣም ተበሳጭተው፣ ኤምባሲም ተበሳጭቶ ስለነበረ የኢህአዴግ ባለስልጣናትን ላለማሳፈር ብሎ በኤምባሲ ውስጥ የድብቅ ስብሰባ ማድረግ ጀመሩ። ከተበተነ በኋላ ያ መረጃ እንደደረሰን እንደ አንድ ሚዲያ አንድ ጋዜጠኛ እዛ ቦታ ላይ ተገኘን። ከ100 በላይ የእንግሊዝ ፖሊሶች ከነፈረሶቻቸው አሉ። ህዝቡ ተቃውሞን ያሰማል። እነ ጁነዲን በመስታወት እናያቸዋለን። ስብሰባ ማድረግ አልቻሉም። የህወሓት ደጋፊዎች ከስብሰባው ሲወጡ ጠይቃቸው ነበረ። ያው በቪዲዮ ላይ በዩቲዩብ ላይ ማግኘት ይቻላል። በጣም ሚዛናዊ የሆነ ነበረ የምንሰራው። ስብሰባው ምንድን ነው የሚካሄደው? ምን አይ እነዚህ የጸረ ሰላም ኃይሎች እያሉ እንዴት ስብሰባ ማድረግ ይቻላል እያሉ የተናደዱ የህወሓት ደጋፊዎች ጡንቻቸውን ሁሉ ያሳዩ፣ የተቀረጸ ነው፣ ቪዲዮ አለ። ገና ገና እንገዛቸዋለን የሚል ፉከራ እያሳዩ እኔ interview እያደረኳቸው እንደዛ ይሄዳሉ። ህዝቡንም እየጠየቅን እያለ ከመጀመሪያው ጀምሮ ሲከታተል የነበረ ከሆላንድ የተላከ የህወሓት የደህንነት አባል፣ ያው የሀገሪቱ የደህንነትን መታወቂያ የሚጠቀሙት፣ ከለንደኑ ጋር በመቀናጀት ያው እኔ ጥያቄ እያደረግኩ ሳላስበው ቡጢ ያረፈብኝ፣ በካሜራ የተያዘ ማለት ነው። ያው public የሆነ ነው። የእንግሊዝ ፖሊሶች ወዲያው ያንን ሰው በቁጥጥር ስር አድርገው ወደ ማረሚያ ቤት ወሰዱት እና እንዲህ አይነት ተደጋጋሚ ነገሮች አሉ። ያው ይፋ ስለማናወጣቸው ነው እንጂ ያ ነው ይመስሉት።
Okay፣ እስቲ የኢትዮጵያ ውስጥ እንደ ኢትዮጵያ ባለ በጨቋኝ ስርዓት ስር ያለ ሀገር ላይ የሰብአዊ መብት ተሟጋች ወይም ደግሞ በዜጎች ሰብአዊ መብት ጥሰት ላይ የሚሰሩ ወንጀሎችን የሚናገር የሚጽፍ ጋዜጠኛ በተደጋጋሚ የመብት ጥሰት ራሳቸው የሰብአዊ መብት ጥሰት የሚፈጸምባቸው ናቸው። ለዚህ ደግሞ በአንተና በቤተሰብ ላይ የደረሰውን ነገር አንድ ማሳያ ነው። በአንተ ላይ ይህን ያህል የመብት ጥሰት የሚፈጸምበት መሰረታዊ ምክንያት ደግሞ ምናልባት መንግስት በሀገሪቱ ውስጥ የሚፈጸሙ ሌሎች ሰብአዊ መብት ጥሰቶችን እንዳይታወቁበት በሚያደርገው ጥረት ይመስለኛል ያ ተዳፍኖ። ለዚህ ደግሞ የአንተ የኢሰመጉ ሰራተኛ እያለህ በተደጋጋሚ ሄደህ ያያቸው ነገሮች አሉና እነሱንም ማውጣትን ምናልባት ለዚህ ሁሉ ነገር የዳረገ ሊሆን ይችላል። ግን እና እስቲ ተመልሰን አንዳንድ የተወሰኑትን እንደ ምሳሌ እስቲ እንመልከት። ለምሳሌ በደቡብ ክልል ኦሞ ሸለቆ አካባቢ ለምርመራ ስራ ከባልደረባ ጋር ለማን ጋር ሄዳችሁ ነበርና እስኪ ስለሱ ንገረኝ፣ አስታውሰኝ። ምን ነበር ያጋጠማቸው?
ኦሞ ሸለቆ እንግዲህ በተለይ በደቡብ ክልል ላይ የሚፈጸሙ ጥሰቶችን በተደጋጋሚ ሄደን እናጣራ ነበረ። ፕሮፌሰር በየነ ጴጥሮስ በደንብ ያውቃሉ፣ ያውቁኛል ብዬ አስባለሁ። የእነሱ አባላቶች ላይ ከግድያ ጀምሮ እስራትም፣ ማስፈራራትም ዛቻም ይፈጸም ነበር እና በሚደርሰን አቤቱታ መሰረት መረጃዎች እናሰባስባለን። ኢትዮጵያ ሕግ በሚፈቅደው ማለት ነው። እንግዲህ መረጃዎችን እናሰባስብ ድርጊቱ የተፈጸመበት ቦታ ላይ መዓት እስረኞች አሉ የሚል ደርሶን ስለነበረ ኦሞ ሸለቆ ሄደን ስንጠይቅ የተያዙበት ቦታ እዚህ አይደለም ብሎን አንድ መቶ አለቃ አየለ የሚባል ፖሊስ የአካባቢው አዛዥ ሌላ ቦታ ነው ብሎ አንድ እስረኞቹን ላሳያችሁ ብሎ ከግማሽ ቀን በላይ አስጉዞን ጫካ ውስጥ ኦና ቤት አሳይቶን ተመለሰ።
ለምን ማለት ነው?
ይሄው የታሰረ እስረኛ የለም፣ ለእናንተ የተባራሪ የውሸት ወሬ ነው የሚደርሳችሁ የሚል ነው። እኛ ወዲያው በሌላ መንገድ እስረኞቹ የከብት ማጎሪያ ውስጥ ታጉረው ከ200 በላይ እስረኛ ያንን አግኝተናል። ያንን መረጃ አግኝተን አካባቢው remote ም ስለነበረ እኔና ያሬድ አንድ ክፍል ውስጥ ተኝተናል። ለካ ያንን ስለሰሙ ማታ ላይ ያው የጥይት እንትን ምን ወታደራዊ እንቅስቃሴ ታያለህ፣ ፌሮ ድምፅ፣ የመሳሪያ ድምፅ ምናምን። አልወጣንም። የቀለድን እስኪነጋ ጠብቀን ከዛ እንደው የያዝነው መረጃ ይዘን ለህዝቡ ያው የደረሰበትን በደል ማሳየት ነው እኛ ዋናው ስራችን። አገር ሰላም ነው ብለን ትራንስፖርት የለም፣ ባይሱዙ ነው የምንሄደው። ከአይሱዙ ከላይ ተጭነን ማለት ነው። አንድ አይሱዙ ተገኝተዋል ብለን ስንሮጥ ፖሊሶቹ ተከትለውን መጡ። አስቆሙ። ቀቀቀቃ ብለው ጥቆማ ደርሶን ነው እንፈትሻለን አሉ። ሻንጣችን ፈተሽን፣ በቃ የለም ብለው ተጫነ። ለካ እነሱ ያሰቡት ነገር አለ።
ሻንጣችንን አሽገን አይሱዙ ላይ ሆነን የነፃነት ዜማ እያዜምን ከላይ በደስታ አካባቢ ተፈጥሮ ያደለው ስለሆነ በጣም ደስ የሚል ቦታ ነው። ያው ቁጭት ያድርባል ወገን፣ ግን ያው ራሳችንን እያጽናናል ተርፈናል ብለን ስንሄድ አንድ ከኦሞ ሸለቆ ትንሽ አለፍ እንዳለን አንድ 2 ሰዓት ሄዷል። መንገዱ በወታደሮች ተዘግቶ እኛን የጠበቁ ነው። ለካ በቴሌግራም ተደዋውለዋል። እዛ ዞን ጽሕፈት ቤት ገባን። ወደ ኋላ መመለስ አለባችሁ፣ ማጣራትም ከፈለጋችሁ የሚመለከተው አካል ነው የሚል መቶ አለቃ አየለ አሁንም ጥያቄ ያቀረበ። ከዛ ካመለጥንበት ቦታ ኃይል ይመጣልና ከእሱ ጋር ትሄዳላችሁ አለን። እኔና ያሬድ ፈጽሞ አንሄድም አለን። ፈጽሞ ተመልሰን አንሄድም። ካጠፋንም ወንጀል ተፈጽሟል ካላችሁም እዚህ ዞን አለ፣ በዞኑ ፍርድ ቤት መቅረብ እንችላለን። ፖሊስ አለ፣ ህግ አለ። ስለዚህ ተመልሰን አንሄድም። ያ remote ነው እና ያሰቡትን ነገር ዝም ብለን feel አደረግን።
ምን አስበው ነው?
በኋላማ የተነገረን ስንመለስ ጫካ ውስጥ ገሎ የመጣ ነገር ነበር። ከዛ ውስጥ ወረዳ ውስጥ አንድ ፖሊስ የትም ቦታ ምንድን ነው የሚያጋጥመን? ሁሉንም በጅምላ መፈረጅ ተገቢ አይደለም። ከፖሊስም ከዶክተርም የትም ቦታ ስንሄድ ውስጣቸው በሚደርሱ የመብት ጥሰቶች የሚደብኑ፣ የሚያሩ፣ የሚቆጩ ሰዎች አሉ። እኛ አሸንፈን አንሄድም ብለን ተከራክረን ወደ ዞኑ ፕሬዚዳንት ጋር ስንሄድ ከፖሊሶች መካከል አንዱ ይህን በመወሰናችሁ ጥሩ ነው እና አየለ ይዘው የመጡትን ከላይ መትረየስ ጠምደው ነው የመጡት። ያመለጥንበት ቦታ እነሱ ነው ይዘው መመለስ የፈለጉት። መንገድ ላይ መተው ሊጥሏችሁ ነበር የታሰበው። ከዛ ዱርዬ እንደመታችሁ ወይ ሽፍታ መታችሁ ተብሎ ሪፖርት ይቀርባል። ይሄ የተለመደ ስለሆነ ችግር አልነበረውም። ይህን በማድረጋችሁ ያው እድለኞች ናቸው አለን። ዞኑ ጋር አቀረብን። እኛ በቁጥጥር ስር መዋል በጣም ነፍሳቸውን ይማርና ዶክተር መኮንን ቢሻው የሚባሉ በጣም ጠንካራ ኢትዮጵያዊ ነበሩ። ቀደም ሲል ታሪክ የነበራቸው የኡዝዋም ሊቀመንበር፣ በአዲስ አበባ ዩኒቨርሲቲ እንቅስቃሴ ትልቅ ስም የነበራቸው ናቸው። በጣም ሊበራል። እሳቸው በአምነስቲም ጠቅላይ ሚኒስትርም ጽሕፈት ቤትም የትም በቃ እዛም እዛም ተጻጽፈው በዓለም አቀፍ ደረጃ ወዲያው ጩኸት በረታና ወደ ቤተ መንግስት ድምፆች ሲበረቱ ወደ ዞኑ ስልክ ተደውሎ ዞኑ እኛ የዞኑ ፕሬዚዳንት አስጠርቶን እኛ ለእናንተ ደህንነት ሲባል ነው ይሄ ሁሉ ጥንቃቄ የተደረገው። ስለዚህ እኛን ሳታሳውቁ መግባታችሁ አስረው አቆይቶናል።
አስረዋችሁ አቆያችሁ እንዴ? ምን ያህል ጊዜ አቆያችሁ?
ነገሩ አንድ ቀን ነው የሚሆነው። ምሽት ላይ ለቀውን፣ እኛ ግን ምሽቱን ወደ ሻሸመኔ ነው የገባነው። ባገኘነው ነገር ለምን የሚታመኑ አይደለም። ስታያቸው ያው ሲቪል ለብሶ መጥቶ ያለህበት ቦታ ደፍቶ መሄድ ይችላል። በቃ የሚፈጽሟቸው ወንጀሎች እንዲጋለጡ ስለማይፈልጉ በየመንደር ውስጥ በየቀበሌ ገበሬ ማህበር ውስጥ ገዦች ነበሩ፣ ጉልበተኞች ነበሩ። እነዚህ በኢህአዴግ ስር ያሉ ውስጥ የሚፈልጉትን የሚያደርጉ። ስለዚህ ያ ገበና እንዲወጣ አይፈልጉም። እዛ ያስቀረዋል። መረጃው እጃችን እንደገባ አውቀዋል። መረጃውን እኛ በተለያየ መንገድ አስተላልፈነዋል። ስለዚህ ፕሬዚዳንቱ ይቅርታ ይቅርታ አይደለም ለእናንተ ደህንነት ሲባል ነው፣ ክልሉን ወይም ዞኑን ሳታሳውቁ ድርጊት የፈጸሙት መግባት አትችሉም አሉ። ደብዳቤ ምናምን እሺ ብለን እሺ ብለን ከዛ ውጡ ተባለ። ህይወታችን በእኔና ያሬድ በአጋጣሚ ተርፎ አዲስ አበባ መተን ያ ሪፖርት ሊወጣ ቻለ። ያ ነው ገጠመኝ የሰሜኑ።
አይ በጣም
በስንት ጊዜ አስታወስከኝ። በጣም ረጅም ጊዜ ነው።
አይ በጣም ገራሚ ነው። ግን በሌላ ጊዜ ደግሞ አንተ ብቻህን ወደ ከያሬድ ጋር ተለይተህ ብቻ ወደ ምስራቅ ወለጋ ጊዶ ኩራም ወረዳ ለምርመራ
ጊዶ ኪራሙ
ሄደህ ነበር።
ነገር
Background ምን እሱ አገራሚ አጋጣሚ ናት አሉ።
አደገኛ
እስቲ ንገረኝ።
እሱ ምንድን ነው የሆነው? ምስራቅ ወለጋ ጊዳ ኪረሙ ላይ የሚኖሩ የአማራ ተወላጆች ነበሩ። ረጅም ጊዜ የኖሩት ከአካባቢው የኦሮሞ ተወላጅ ማህበረሰብ ጋር በፍቅር በሰላም በአንድ ቤተ ክርስቲያን ውስጥም እኩል ቆመው የሚያስቀድሱ ያገለግሉ ነበሩና የኦህዴድ ካድሬዎች የሆነ ትንኮሳ ፈጽመው 1992 ዓመተ ምህረት ነው ብዙ ሰው እንደተገደለ መረጃ ደረሰ። ቦታው remote ነው። በጎጃም ቡሬ በኩል አድርገን የገባ ነው። ባይሱዙ ነው፣ ትራንስፖርት የለም። እና እንዲህ አይነት አደጋ ማለት የጸጥታ ችግር ያለባቸው ቦታዎች ላይ የኢሰመጉ ስራ አስፈጻሚ ኃላፊነት ስለሚሰማቸው፣ በነገራችን ላይ በዚህ አጋጣሚ ማመስገን እፈልጋለሁ። በበጎ ፈቃድ ለሰብአዊ መብት እንቅስቃሴ ሲታገሉ የነበሩ ናቸው። ገንዘብ ከፍለው ለመብት የሚታገሉ፣ እውቀት፣ ጉልበት የሚያዋጡ፣ የኛ ህይወት ደህንነት ያሳስባቸው ስለነበረ ፈጽሞ እናንተ ጎረምሶች ያው እድሜም ስለነበረ ያው ዓላማም ነገር አለ፣ እንዲህ አይነት አደጋ ቦታ ውስጥ እንዳትገቡ ብለው ብዙ ጊዜ ፕሮፌሰር መስፍንም ፕሮፌሰር አንዳርጋቸውም ሌሎቹም ያስጠነቅቁን ነበረ። ግን እኔ አላስቻለኝም። እውነቱን ለመናገር የሰማሁት አሰቃቂ ወንጀል ቡሬ ላይ ሆኜ እረፍት ነስቶኝ ስለነበረ ባይሱዙ ገባሁ። ይዘውኝ የገቡት አቶ ጌታነህ ድምፁ የሚባሉ ነበሩ። በጣም ጠንካራ አዛውንት ናቸው። እሳቸው 3 ወር ነቀምት ውስጥ ከአይጥ ጋር ታስረው የነበሩ ናቸው። አቶ አለማየሁ ፋንታ የሚባልም እንደዚሁ በባህር ዳር የኛ ሰው እንደዚሁ መከራውን በልቶ ነው የወጣው። እና ምንድን ነው የሆነው? እዛ ገባን፣ መረጃዎች ለመሰብሰብ ተሞከረ። ከ100 ሰው በላይ ስም ዝርዝር የሞተ ሰው፣ በወቅቱ ግን እንደ ሪፖርተር አይነት ጋዜጣ ያሉት ከ1000 ሰው በላይ ሞታል ያሉት፣ remote ስለሆነ ብዙ አልተዘገበም። ያንን መረጃ ሰብስቤ ያለ ያው ታጣቂዎች ደረሱ። እኔና እኔን ይዘውኝ የገቡት ጋሽ ጌታነህ ድምፁ የአህያ የሚያድርበት ጋጥ ውስጥ አስገቡን። እንደ እስር በለው፣ ያው እስር ቤት ነው፣ እነሱ በቁጥጥር ስር እንደመዋል ነው። በወቅቱ የተፈጸሙ ወንጀሎች በጣም የሚዘገኑ ናቸው። ከደብረ ዘይት የተነሳ የኦሮሚያ ፈጥኖ ደራሽ ከአካባቢው ቀበሌ ገበሬ ማህበር ታጣቂዎች ጋር በመሆን ህዝብን የፈጀው። በዛን ጊዜ የሚሊሻ ታጣቂ የነበረው ምናልባት በአማራ አርሶ አደር የተገደለ አንድ የሆነ ፖሊስ አዛዥ እንደነበረ አስታውሳለሁ። ግን ቤተክርስቲያን አቃጥለዋል። የሚዘገንን ሚዲያ ለመናገር የሚከብድ ወንጀሎች ተፈጽመዋል። መነኮሳትም ጭምር ታረዱበት ነው እና ስደት ከ10,000 በላይ ስደተኛ ቡሬ ላይ አግኝቼ አነጋግሬያለሁ። ከዛ የተፈናቀሉት እነዚህ መረጃዎች ስለተያዙ ያ መውጣት ስላልፈለጉ አፍነው አስቀመጡ። አጋጣሚ ሆኖ አሁንም በድል እኔ ከአዲስ አበባም ስለሄድኩ ይሁን ያው የተለየ ነገር የሚያደርጉ ይመስላሉ። የጥይት ድምፅ ሁሉ ይሰማኛል። የታሰርንበት ቦታ ጋጥ ስለሆነ እስር ቤት የሚመስለው እንትን ውስጥ ምን አለ መሰለ፣ ክፍተት አለው። የእንጨቱ ማገር ውጭውን ታየዋለህ። አፈር ነው፣ ሜዳ ነው። አህዮቹ የሚንደባለሉበት ሜዳ ነው። እንደዚህ እዛ ላይ ነው ያስገቡት። እኔንም እሳቸው ነው። ከዛ እኔን አውጥተው ጠየቁኝ ምናምን። ከዛ የሆነ ተኩስ ሲሰሙ እነዚህ ፈጥኖ ደራሾች ወደ ጫካ ውስጥ ሲገቡ፣ ጫካ ውስጥ ያለ ቦታ ነው። አንድ ፖሊስ ይመጣል። ከተማ ቀመስ ይመስል እያወራን እያለ የኔ ሰፈር አካባቢ ሰው ነው። ጨርቆስ አካባቢ ነበርኩ እና እንደዚህ እንደዚህ ነው ሰፈሬ ልጅ ነህ ምናምን ነገር አለ። እንደ ድል ሆኖ አንድ አይሱዙ የሚነዳ የአካባቢው ተወላጅ ምሽት ላይ ጠልፎኝ ወደ ቢሮ ይዞኝ፣ ወደ ቡሬ ይዞኝ ገባ። Chance ነገር እና ቡሬ ላይ ጠብቁኝ የነበሩ ብዙ ሰዎች በስጋት ባልደረባዬንም ጭምር ማለት ነው። አንድ ያልገቡ ሰው ስለነበሩ እኔ ነኝ ያው በእድሜም ወጣት ስለነበርኩኝ እኔ ልሞክረው ብዬ ነው የገባሁት። ሌላ ከአዲስ አበባ የሄዱ የኔ ስራ ባልደረባዬ ቡሬ ጠብቁኝ ነበር እና ሳገኛቸው ነፍስ ውጭ ነፍስ ግቢ ነበር። ግንባሬን ስሞ በቃ እንኳን ደህና መጣህ አሉኝ። ከዛ ወደ ስራ ነው የገባ ነው። ቡሬ ላይ ያየነው ሁኔታ በጣም ያስደነግጣል። መረጃ ሰበሰብን። የሚገርም የአማራ ክልላዊ መንግስት ደግሞ ወደ አዊ ዞን ወስዶ አሰፈረ። አብዛኞቹን በረሃ ላይ ወባ ምናምን ያለበት ከነዛ ተፈናቃዮች ውስጥ 400 በስም ዝርዝር መግለጽ ይቻላል በወባ በተለያየ በሽታ ሞቱ። ኦሮሚያ ተፈናቀሉ። ኦሮሚያ ውስጥ የተገደሉ አሉ። መሄጃ ያላቸው አማራ ክልል ገቡ ቡሬ፣ ከቡሬ ደግሞ ወስደው አዊ ላይ ያሰፈሯቸው በረሃው ላይ። በረሃው ላይ ምንም ለሰው ልጅ ሕይወት የሚያስፈልግ ጥንቃቄ ስላልተደረገ ወዲያውኑ በወባ ረገፉ። 400 ሰው በስም ዝርዝር። ያሳዝናሉ። እዛም ተፈናቅለው፣ እዛም ሀገር አጥተው፣ እዛም ተንከባካቢ አጥተው በዛ ሁኔታ የረገፉ ሰዎች አሉ። ያንን በማጣራት ጊዳ ኪራሞ ላይ ያው ያቺ ገጠመኛለች። ግን እዛ አካባቢ የሆነው ነገር አሁን የምናየው ድሮ የተፈጸመ ኢትዮጵያ ሰብአዊ መብቶች መግለጫ ውስጥ የግጭቶቹ ምክንያቶች፣ መንስኤዎች፣ የመፍትሄ ሀሳቦች ሁሉ የተጨመሩ በተደጋጋሚ መንግስትን ስንማጸን የነበረበት የነበረውን መግለጫ ሄዶ ማገላበጥ ይቻላል። በኃላፊነት ስሜት ብዙ ስራዎች ተሰርተዋል። ሳይጋነኑ ያውም የሆኑትን ነገሮች ብንናገር በጣም የሚዘገንኑ ስለሆነ ያንን እያለፍን የሟቾችን ስም ዝርዝር ብቻ መግለጽ፣ እባካችሁ ሕግ ይከበር፣ ይህን ድርጊት የፈጸሙ ለፍርድ ይቀረቡ፣ ተፈናቃዮቹን አቋቁሙ ብለን እንጮህ ነበረ። ኢሰመጉ በዚህ ውስጥ ትልቅ ሚና ነበረው። ግዳ ኪራሙ ላይ ማስታውሳት ያችን ነው። ብዙ ትውስታዎች አሉ። ብዙ ትውስታዎች።
እስቲ አዎ፣ አሁን አንተ ባነሳው ጉዳይ ላይ የሰብአዊ መብት ተሟጋቾችን ጋዜጠኞችን መሰረታዊ ነገር ለእነሱም ኢሰመጉንም በኋላ በጠላትነት ፈርጆ እንዲፈርስ ከማድረግ ያው ሁሉ conspiracy ለማድረግ ካነሳሱት ምክንያቱ ያነሳሳው ዋናው ምክንያት በዜጎች ሕይወት ላይ፣ ንብረት ላይ፣ መብት ጥሰት ላይ የሚፈጽመውን ነገር ስለምታጋልጡበት ይመስለኛል። እና ከዚህ አንጻር ደግሞ ያው ጨቋኞች በመሰረቱ ከነገሩ ይልቅ መነገሩ ነው የሚያሳስባቸው። ነገሩ ሳይሆን የዜጎች ሕይወት መጥፋቱ ያን ነገር ጠፋ ተብሎ መነገሩ ይመስለኛል።
ሳይሆን
ለዚህ ደግሞ የጋምቤላ ላይ የተፈጸመው ነገር አይነተኛ ማሳያ ነው። በተግባርም አንተና ያሬድ በቦታው ሄዳችሁ ዘግባችሁታል፣ ያን እንትን ሪፖርት አቅርባችኋል። ያ ደግሞ በቀጥታ በመንግስት ላይ የራሱን አስተዋጽኦ፣ ቀጥታ ጉዳዩ የሚመለከታቸው ኃላፊ ከዓለም እስኪነሱ፣ እስቲ ስለ እሱ ሲወስ ነገራቸው።
ጋምቤላ እንግዲህ ያው ከያሬድ ጋር በነበረም ቆይታ ብዙ አብራርቶታል። እኔ እዛኔ ሲሄድ ለሶስተኛ ጊዜ ነው ጋምቤላ ሲሄድ። ከዛ በፊት በአኝዋክና በኑዌር መካከል የነበሩ ግጭቶችን ለማጣራት ሄጃለሁ። ከአኝዋክም ከኑዌርም ሽማግሌዎች ጋር አውርተናል። በኢትዮጵያዊነታቸው የሚያምኑ አኝዋኮች በጣም የሚያከብሩ ህዝቦች ናቸው። የሰላም ሰዎች ናቸው። ዲሞክራሲ አስፈላጊ እንደሆነ የገባቸው ናቸው። ግን ተደጋጋሚ ይሄ ያንን ምናልባት ከዚህ ቀደም የክልሉ ፕሬዚዳንትም ሳነጋግር በፋክስ የተላከ የክልሉ ህገ መንግስት አለ። እዛ የክልሉ ህገ መንግስት ላይ ነባር ህዝቦች ብሎ የሚያስቀምጣቸው አምስት ናቸው። አኝዋክ፣ ኑዌር፣ መዠንገር፣ ሜንትና ቱ የሚባሉ ናቸው። ሊቀመንበር በፋክስ የተላከ ነው።
በፋክስ የተላከ።
አብዛኛው የክልል ህገ መንግስት ህወሓት በፋክስ የላከው፣ ህዝቡ ተወያይቶበት የአካባቢው ነዋሪ ይህንን የክልሉ ፕሬዚዳንት ነው የተናገረው። እኔም interview ሳደርገው እንደዛ ነው ያለ። በፋክስ በተላከ ህገ መንግስት ህዝቡ ተወያይቶበት አጽድቆ አይደለም። ህወሓት በሚመቸው መልኩ የማይፈልጋቸው ብሔሮች እንዳይካተቱ ወይ ወሳኝ እንዳይሆኑ እንዳይወጡ ነው። ጋምቤላ ውስጥ እንግዲህ ከአምስቱ ውጪ አማራ አለ፣ ጉራጌ አለ፣ ኦሮሞ አለ፣ ትግራይ አለ፣ ሌላውም አለ። ሰርተው ለፍተው ጥረው ግረው የሚኖሩ ናቸው። ጥሩ ጥሩ ሆቴል ገንብተው ለህዝብ ማህበራዊ አገልግሎት የሚሰጡ እነዚህ ናቸው። ግን በተደጋጋሚ ግጭቶች ይነሱ ነበረ። ምንድነው ደገኛና በነባሩ ማለት ነው። ደገኛ የሚሏቸው አሁን ያልኩህን አማራ፣ ኦሮሞ፣ ትግሬ ምናምን የሚባሉት ናቸው። እና ኑዌርና አኝዋክም ጸቦች አሉ። ጸቦቹ ብዙ ጊዜ በግጦሽ በሌላም ነገር ይነሳና ወደ ጎሳ ያድጋል። ግን እኛ አጣርተን መግለጫ ያወጣል። በአካባቢ ባህል መሰረት ለመፍታት ይሞከራል። ህዝብ ውስጥ ግን የተጠራቀመ አለ። አካባቢውን ባለስልጣን ወይም የአካባቢውን ነገር የተቆጣጠሩት እነዚህ አምስቱ ናቸው። ከአምስቱ ውስጥ ቁልፍ ሚና ያላቸው አኝዋክና ኑዌር ናቸው ወሳኞቹ። መዠንገር ወይ ዋና ጸሐፊ ሆኖ ብዙም ቦታ አይሰጠውም። ስለዚህ የአስተዳደር በደል በተደጋጋሚ ይፈጸማል። ሰዎች ከጋምቤላ ከተማ ወጥተው ወደ ሌላ ቦታ ደርሰው ሲመለሱ ይገደላሉ። አሁን ያሬድም እንደገለጸልህ ደሞዝ ለመክፈል የሄዱ የአካባቢው ነዋሪዎች በሸፈቱ ሰዎች አኝዋኮች ተገለው ተቆራርጠው በጆንያ ውስጥ ተቀምጠው ይህንን መከላከያ ኃላፊነት የሚሰማው አካል መከላከያ የተቆራረጠውን አስክሬን ይዞ መጥቶ ለህዝቡ አሳየ። ህዝቡ ስሜቱ
ለምን?
ለምን? እኔም ጥያቄ ነው፣ የሁሉም ሰው ጥያቄ ነው። አየህ፣ ህዝቡ ሆ ብሎ ወጥቶ አኝዋክን እንዲመታ ፈልጓል። ለዛ ድጋፍ በመስጠት መከላከያ ህዝቡ ሆ ብሎ ሲወጣ እንደውም ድጋፍ ነው የሰጠው። አኝዋኮች ራሳቸውን ለመከላከል ሲሞክሩ ከዛ ጀርባ ሆነው የማገዝ ነገር አሳየ። ስለዚህ ለመግለጽ መገናኛ ብዙኃን ለመናገር በሚያስቸግር ሁኔታ ሰዎች የተወጉ ባር ውስጥ የሚጨመሩበት መዓት ነገር ሆነ እና ከዚህ ቀደም ሲሄድ የነበረኝ contact ስለነበረ የተወሰኑ ሰዎች ጫካ ውስጥ ቤተክርስቲያን ተጠልለው የነበሩትን በሽማግሌዎቹ አማካኝነት ገብተን ስናይ የሰማነው ነገር የሚዘገንን ነው። የተራራውን ስም አስታውሳለሁ። ፖሊስ አዛዡ እኛ ከየት እንደመጣን ስላላወቀ የገለጸልን እዚህ ተራራ ስር አለ 60 ሰው ቀብረናል ነው ያለው በዶዘር።
ከየት እንደመጣን ሲል ከመንግስት የመጣ
ከመንግስት የመጣ ነች። ከሰብአዊ መብቶች ስንለው
ከኢትዮጵያ ሰብአዊ መብቶች ጉባኤ ስትል እቺ
ኢትዮጵያ የሚለው እና እዛ እኛ ስንገባ ደግሞ እነዛን ባለስልጣኖች እኩል ስለገባን በአውሮፕላን ነው የገባ ነው። የእነሱ አጀባ ለእኛም በተወሰነ መልኩ ተርፎናል። ሜጃም ስላልነበረን ግን ማንም አላወቀንም። ስለዚህ ያለውን መረጃዎች ሲነግረን በግሬደር ነው የተቀበረው ሰው እነዛ ወገኖች እዚሁ ኢትዮጵያ ውስጥ እዛ ተራራ ስር ብሎ ነው መግለጫው ላይ ተራራውን ስም መናገር ይቻላል።
እዚሁ ኢትዮጵያ ውስጥ።
ከ400 በላይ እኛ በስም ዝርዝር የጠቀስናቸው አሉ። ከ400 በላይ እንግዲህ ተገደሉ። ያን ሪፖርት አወጣን። ዓለም ተንጫጫ። በመላው ዓለም የሚገኙ ኢትዮጵያ የሚጨምር ተቃውሞን በማሰማት የተወሰነ ነገር ለማድረግ ተሞከረ። ግን ወያኔ ያደረገው ምንድን ነው? እንደውም መከላከያ ሰራዊት ውስጥ የነበሩ የአኝዋክ ተወላጆችን እየመነጠረ የማባረር ነገር ነበር የጀመረው። ከፍርሃቱ የተነሳ አብዛኛው ይመራ የነበረው የክልሉ ፕሬዚዳንቶችም ሌሎችም ከወጡ በኋላ እንደነገሩን ከጸጥታው ማለት የጋምቤላን ክልላዊ መንግስት ከጀርባው ነው የሚያሾሩት የአካባቢው የመከላከያ አዛዦች የትግራይ ተወላጅ አዛዦች ናቸው። በስም የሚጠቀሱ ናቸው። እነዛ ሰዎች ናቸው ለዚህ ወንጀል ተጠያቂ የሆኑት በግድያውም ጭምር።
ኳርተር ይመስለኛል እዛ ቦታ።
ኳርተርም ነበረ፣ ሌሎችም አሉ። ግን ቁልፍ የህወሓት ከፍተኛ መኮንኖች ነበሩ።
በጣም ይገርማል። አንተ በተደጋጋሚ እስራትና እንግልት ገጥመዋል እና እኔ አንድ ጊዜ ነው የታሰርኩት። ሁለተኛ ጊዜ ያው 2009 እንደምታስታውሰው እና ስለተወሰነ ጊዜ ነው እና ከዛ በኋላ ግን ድጋሚ አሁን ሊያስሩኝ ሲመጡ አሰላ ተደብቄ ነበር። ይህን ማነሳው የኔን ጉዳይ ሳይሆን እኔ ያንተን ቦታ እኔ ስሜት ውስጥ አድርጌ ነበር እና ያንተን ስሜት መረዳት ስለምፈልግ ነው። እና አንተ ስደውልልኝ ምን ካስታወስክ ከአንተ
ኢሳት ላይ ቃለ ምልልስ ለማድረግ።
ኢሳት ላይ እኔ የሆነ ሰብአዊ መብት ላይ ነው የምሰራው ምናምን ብለህ ሰብአዊ መብት ብዬ ነው የነገርኩህ። ከዛ በኋላ ኢሳት ላይ እንደሆነ ያወቅኩት ውድ ተመልካቾቻችን ምናምን ብለህ ኢሳት ተመልካቾ አድማጮች ስትል የታወቀኝ እና በዛ moment ውስጥ ያሰብኩት ሀሳብ ነበር እና ለኢሳት መናገር በዛን ወቅት በቃ totally ያስቀጣል። ደግሞ ያየኸውን ነገር አለመናገር አትችልም፣ ከባድ ነው። እንዴት ነው አንተ ይህን ያህል ጊዜ አንተም ያሬድም ምናልባት ቸርነት ታደሰም ባልደረቦች አብራችሁ ስትሰሩ ይሄ ስሜት አይኖራችሁም ውስጣችሁ? ማለት እዚሁ አፍንጫው ስር ቆማችሁ እዚሁ ጉዱን እያጋለጣችሁት በጣም የሚጠላው ነገር እያደረጋችሁ ለዚህን ያህል ረጅም ጊዜ ስትሰሩ ያ ስሜት ውስጣችሁ የለም? የስጋት የፍርሃት ስሜት ውስጣችሁ አይፈጠርም ነበር?
እንደ ጀመር ትለማመደዋለህ። ፍርሃት በልምምድ ይጠፋል እና ልብን የሚያሳሱ ነገሮች አሉ። በወገኖች ላይ የሚፈጸመው እነዛ አሰቃቂ ወንጀሎች ከግድያ ጀምሮ ከአፈና፣ ምናልባት በኋላ የምሰጠኝ ከሆነ የተወሰኑ ማሳያ indicators ማስቀመጥ አስፈላጊ ነው። በተለይ ከአፈና ጋር በተያያዘ የተፈጸሙ ወንጀሎች እነዛን ስትሰማ ሁልጊዜ ነፍስህ ከነዛ ቤተሰቦች ጋር ከነዛ እንትኖች ጋር ነው የሚቀረው እና
በለው ንገረኝ፣ እሱን parameter ኦቹን ጭምር አሁን የምትላቸው።
አሁን አንድ ንጹህ ዜጋ በተለይ ተማሪ ግንባሩ ላይ ተመቶ ሲሞት የገደለው አካል ሳይጠየቅ እንደውም ቤተሰቡ ላይ ዛቻና ማስፈራሪያ ሲደርስ ምንድን ነው የሚሰማ ስሜት? ያንን ወጣት ሄዳ አይተዋል። በህይወት ያለ የሚመስል ወጣት አስከሬኑን ፎቶ አንስተህ መጥተሃል። የሚመለከተውን አካል ስትጠይቅ በተለይ ፖሊስ ይህን ጉዳይ ወንጀሉን አጣርቶ ምርመራውን አጣርቶ ለአቃቤ ሕግ ሰጥቶ በፍርድ ቤት ክርክር ተጀምሮ ይህን ድርጊት የፈጸመው አካል የጸጥታ ኃይል ብይን ወይም ፍርድ ሲሰጠው ሰምተህ አታውቅም። እና ያ ከእናት ከአባት መወለድ የለበትም። እነ ወንድም ስም ሰብአዊነት ማለት በሌላው ላይ የሚደርሰው ጥቃት ልክ አንተ ላይ እንደደረሰ መቁጠር፣ መቁጠር ብቻ ሳይሆን መቆርቆር፣ ከመቆርቆር አልፎ እንግዲህ ደግሞ ተሟጋች ስትሆን በባለቤትነት ያገባኛል ብለህ መጮህንም ይጠይቃል። ስትጮህ ደግሞ የሚቆጡ የነፍሰ ገዳይ ስብስብ አለ፣ group አለ፣ አጥቂ አለ፣ የታጠቀ ቡድን ያውም በመንግስት ደረጃ። ስለዚህ ስትለምደው እየተናደድክ ነው የምትመጣው፣ ትታሰራለህ። አሁን እኛ ምንድን ነው የምናደርገው? የሰብአዊ መብት በዚህ አጋጣሚ ያሬድም ቸርነትም በሌላም ቦታ በተለይ በኢሰመጉ ውስጥ የሚሰሩ የመብት ተሟጋቾች ትልቅ ክብር ይገባቸዋል። ማንም የእነሱን ችግር ስለማይረዳ ሰው መጥቶ ብሶቱን ይናገራል። እነሱን ግን ምንድነው እነሱም ደግሞ psychological makeup ያስፈልጋቸዋል። አንዳንዴ ብዙ ስትቆይ እየሳሳ እየሳሳ ትደክማለህ እና ማህበራዊ ህይወት ራሱ ይናጋል። ሁልጊዜ አንተ ከብሶት ጋር ስለተያያዘ ያንን ነገር ነው የምታስበው። በቃ የህዝቡ ሮሮ ብሶት ነው የሚመጣብህ። ስለዚህ የተጠቂዎች ድምፅ ለመሆን ከራስ ጋር ትታገላለህ። እስራትም ምንም ቢመጣ የማስፈራው ለዛ ነው። በኢሰመጉ ውስጥ ድብደባም ቀምሰናል፣ እስራትም ቀምሰናል። እንግዲህ የግድያ ሙከራ ከግድያ አምልጠናል። ይሄ ተነግሮ አያውቅም። በመግለጫ ውስጥ በኋላ ላይ ነው ከጊዳ ኪራሙ ከእኔ መታሰር በኋላ ከአቶ ጌታው መታሰር በኋላ ነው የኢሰመጉ መርማሪዎች በተወሰነ መልኩ መግለጫ የሚካተተው። ህዝቡ ያ እምነት ጥሎብህ የመጣው ለእኔ መብት ይሟገታል ብሎ አስቦ መጥቶ አንተ ራስን ማስጣል ካልቻልክ እንዴት ነው አቤቱታ ላንተ የሚቀርበው? ስለዚህ የህዝቡ ብሶት ተሸክመ ያንተ ላይ የሚደርስብን በደል እንኳ አደባባይ አታወጣውም ማለት ነው። ይሄ በራሱ ውስጥን የሚጎዳ ነገር ነው። ግን እኛ ውስጥ ሁልጊዜ ያለው ቁጭት ነው።
የበቀልም መንፈስ አይደለም። ለምን ይሆናል? ሰው ልጅ እንስሳ አይደለም። ከእንስሳ የሚለየው ባህሪያተ ነፍስ አለው። ሕያው ነው፣ ያስባል፣ ይናገራል። ራሱንም አካባቢውንም ዓለምንም ለመቀየር የሚችል ጠንካራ ተስፋ ያለው ፍጡር ነው። ኢትዮጵያኖች ወደኋላ መለስ ብለን ራሳችንም ካየነው ይህ አቅም ያላቸው ሰዎች አሉ። አንዱን ገለህ የአሸናፊነት ስሜት የሚሰማው ኃይል ወይም ደግሞ የጸጥታ ኃይል ፍርድ ቤትንም ስታየው መጫወቻ ያደረጉበት ብዙ case ኦች አሉ። ይህ ነገር መቆም አለበት ብለው የሚቆጩ የሚያዝኑ ሰዎች አሉ። ስለዚህ እኛ በዚህ ደረጃ ፍርሃቱን በሂደት እየቀረፍነው የተጎጂዎች ድምፅ አሸንፎ ስለሚወጣ በተደጋጋሚ የሚመጣውንም ነገር ያው ይዘው ያስገባሃል። 97 መያዝም መታሰርም ነበረ። ከመሬት ተነስቶ አፍኖ ማስገባትም ነበረ። እንዲህ አይነት ነገር ይገጥማል በተደጋጋሚ። ስለዚህ ውስጥ ያለው እምነት ያንን የፍርሃት መንፈስ አሸንፎ ያው እስካሁን በሀገር ውስጥም ከሀገር ውጭ ከወጣም በኋላ ቀጥለንበታል።
አዎ፣ ግን ወንዴ እዚህ ጋር አሁን እንደምትለው ምናልባት ለተመልካቾቻችን እንትን በተግባር ምሳሌ አድርገን ብናቀርበው፣ ለምሳሌ ከአንተ ይሄ ከቁጭት ስሜትህ በስተጀርባ ለምሳሌ ጥቁር አንበሳ ሆስፒታል ገብታችሁ አንተና ቸርነት ታደሰ አስክሬን እንትን በቃ ይሄ የሬሳ ሳጥን እየፈለቀቃችሁ እየከፈታችሁ ሰውኛ ፊታቸውን፣ የደረሰባቸውን ጉዳት፣ የተመቱበትን፣ የተገደሉበትን አግባብ አይታችኋል። እሱን document ደግሞ ይዛችሁ ስትወጡ በር ላይ ገዋን፣ ነጭ ገዋን የለበሰ የደህንነት ሰራተኛ ዶክተር መስሎ ቆሞ የነበረ ሰው አጋጥሟል። Isn't አሁን አየው እዚህ ጋር ቁጭት ፈጥሮብህ እዚህ ጋር ደግሞ ፍርሃት የሚፈጥርብህ ነገር ይመጣል። ይህ እንዴት ነው ተቋቁሞ መሄድ የሚቻለው? ለእኔ ስለሚገርመኝ ነው። ያ